አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የማሳያችሁ አብዱ ጉማቴ የሚሰራውን ቤት ነው ማለት ነው። ስለዚህ እንዴት አድርጎ ነው የሚሰራው? ያው ቤቱ ገና ጅምር ነው። አሰራሩን ጥንክርናውን ነው የማሳያችሁ። በምንድን ነው የሚሰራው? እንደ ሌሎቹ በሚስማር ነው ወይስ በምንድን ነው? ከአሁን በፊት ቪዲዮ ሰርቻለሁኝ። የአሁኑ ደግሞ እስኪ እናየው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። Like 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 አድርጉ። Like ኡን እንዳትረሱ ማለት ነው። እንግዲህ እንደምትመለከቱት ሳሎኑ ተሰርቷል። ሳሎኑ እንግዲህ እንደምታዩዋቸው ስፖርት እየሰሩበት ነው። የሌላው ቤት አይደለም እንደዚህ ስፖርት ተሰርቶበት ቀርቶ ዝም ብሎ በራሱ እየወደቀ ነው። አሁንም በሰራው ቪዲዮ አለኝ ማለት ነው። እንደምታያቸው እንግዲህ ሁለቱ ነው እየሰሩ ስፖርት እየሰሩበት ነው። አሁን ሌላው ቤት እንደዚህ እንኳን ስፖርት ሊሰራበት ቀርቶ በነፋስ ብቻ እየወደቀ ነው ማለት ነው። አሰራሩንም በቢቲ ነው የሚሰሩት፣ በ drill አድርገው እሱን ማሳያችኋለሁ ማለት ነው። ጥንክርናው እንደምታዩት ነው። ከአሁን በፊትም ሞራሌው ተሰርቶ አሳይቻችኋለሁ ፕላስቲኩ ጋር። አሁን እንግዲህ ከወዲያ ከወዲህ ሆነው ስፖርት እየሰሩበት ነው። አስተማማኝ ነው ማለት ነው። ዝም ብላችሁ የዋጋ ቅናሽ እያያችሁ 30,000 ያሉን 35,000 ያሉን እሱ እንዴት የዝን ያክል ይለናል ምናምን የምትሉ ስላላችሁ ማለት ነው። ስለዚህ የጥራቱን አይቶ ነው ማለት ነው። አንድ ሰው በጥራት ከሰራ የእጅ ዋጋው መወደዱ ምንም ጥርጥር የለውም። እቃ ግዥም ላይ ለምሳሌ የእቃ ጥራት ካለ ከሌላው እቃ ሊጨምር ይችላል ማለት ነው። ስለዚህ አብዱ ጉማቴ እንደምትመለከቱት ሰውነቱም ግብዳ ነው፣ እየተደለቀበት ነው። ምንም የሚሆነው ነገር የለም ማለት ነው። Drill ኡን እንግዲህ እስኪ ያሳያቸው። የቱ ነው drill የምትሰሩበት? ጠጋ አድርገው ወደ ካሜራው። በቃ በዚህ ነው የሚታሰረው። ስህተት ካለው ራሱ መፍታት ይቻላል። ታች ሲወርድ ያሳየናል። ችግር የለም። ታች ታሳየናል። ችግር የለም። እና እንግዲህ ግድግዳው ገና ቻክ አልተሰራም። ጅብሰሙ እንደምታዩት እዚህ ጋር ቀርቧል። ጅብሰሙ ሰጋቱራውም ቀርቧል። አሁን እየተሰራ ያለው ፕላስቲክ ኮርኒሱ ነው። ስለዚህ እሱ በሚያልቅ ሰዓት ደግሞ ያው ቻኩ ይሰራል ማለት ነው። እንዴት እንደሚሰራ እንግዲህ ያሳያቸዋል። ስህተት ካለው እንዴት እንደሚፈታም እስኪ ያሳየን። ሞራሌው ላይ እንዴት አድርጎ እንደሚያስረው ሊያሳየን ነው። ቢቲውን ያሳያቸው። ቅድሚያ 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 በቃ ቢቲ ይሄን ነው። ሌሎች ሚስማሮች ኢንሻአላህ ሱቅ በመሆን ሰዓት ደግሞ ቪዲዮ እሰራላችኋለሁ እንዴት እንደሚታሰር እንግዲህ። እሺ እንግዲህ አስተማማኝ ስራ እንደዚህ ነው። የአብዱ ጉማቴ ስራ ይለያል የምንለው ዝም ብለን ሳይሆን እንደዛ አድርጎ ሰርቶ ስለሚያሳይ ነው። እንደምታዩት እንግዲህ ተመታ። ይኸው ሞራሌው ከሱም በኩል ሰሩ አሳጥረዋል። ሞራሌውን ከወዲህ አሁን ታሰረ። ከዛ ታስገባኝ አድርገህ የምታስገባው ሚስማሩ ይታያል አይታይም? አሳያችሁ። በቃ ፕላስቲኩ እንደዚህ ብሎ በሚገባ ሰዓት ሚስማሩም አይታይም ማለት ነው። አዎ አይታይም። ለበሰ በቃ ቶ በቃ። አሁን እንግዲህ የሚሰራው እንደዚህ ሆኖ ነው። እንደምታዩት እንግዲህ ያው ቤቱ ሲወድቅ ብቻ ነው የሚወድቀው፣ አስተማማኝ ነው ማለት ነው። እስኪ አሁን እንግዲህ ፍታ እናሳያችሁ። ለምሳሌ ስህተቱ ኑሮት ለመፍታት ቢፈለግ ወይ ፕላስቲኩን ለመቀየር ቢፈለግ ዲዛይኑ ማለት ነው። በቃ ምንም ሳይሆን ወጣ። አሁን እሱኛውንም ፍታ እናሳያችሁ። የሚስማሩ ግን አይወጣም፣ ልብ ማለት ያለባችሁ ማለት ነው። ፕላስቲኩ ተሰብሮ ነው የሚወጣው እንጂ አሁን ይሄ ቢት ይወጣ፣ ፕላስቲኩ መልሶ መግባት ይችላል ማለት ነው።
እንደዚህ ይፈታል፣ እንደዚህ
ይታሰራል፣ ይፈታል።
እና እንግዲህ አሰራሩ እንደዚህ ነው ማለት ነው። የሚስማር ቢሆን ያው በሜርኬሎ እየተቆረቆረ ፕላስቲኩ እየተበላሸ በቃ ተፈታ፣ ምንም አልሆነም። ፕላስቲኩም እንግዲህ ድጋሜ መግባት ይችላል ማለት ነው። ሌላ ቦታ ቢቲው መልሶ ያገለግላል ማለት ነው። ስለዚህ አንድ ወንድማችን ሳውዲ አረቢያ ነው ያለው። ቤቱ ከምስረታው ነው ያው እየተሰራለት ነው። ያው የቤትን ባለቤት ስሙን ባልጠቅሰውም እንደምታዩት ነው። የኮሪደሩ ነው፣ ገና አልተጨረሰም። እዚህ ጋር የእቃ class ነው። ሞራሌው እንደምታዩት በዚህ መልኩ ተወጥሯል። ፕላስቲክ ማስገባት ብቻ ነው የቀረው ማለት ነው። ቤቱ ያው ጥቅጥቅ ነው።
ይሄ ሁላ እንግዲህ ጎደሎ ነው። ይሄ ሁላ
አሁን ይሞላል። ይሄ እንግዲህ ሲያልቅ ኢንሻአላህ ቤቱን ሌላ ቪዲዮ ስለምንሰራ ማለት ነው። እዚህ ጋር የልጆች class ነው። ፕላስቲኩ ያው እየተሰራ ተጀምሯል።
ዲዛይኑ ደግሞ በባለቤቶቹ ምርጫ ነው የተሰራው።
የባለቤቶቹ ምርጫ በመረጡት መሰረት ተሰርቷል ማለት ነው። ፕላስቲክ ምርጫቸው አንድ ፕላስቲክ በዚህ ነው። እዚያ ጋር ያለው አሁን ተሰናቅሮ ነው እየተሰራ ያለው ማለት ነው። ይሄ የምኝታ class ነው። ይሄም ገና አልተጨረሰም። ሲጨረስ እንግዲህ ያው ማፈኛ የሚባል ነገር አለው። እዚህ ጋር ጠርዙ ተስተካክሎ ማፈኛ ይደረግበታል። ከዛም dim light ይገባል ማለት ነው። ስለዚህ ቤት እንግዲህ ጥቅጥቅ ነው እንደምታዩት። በዚህ አጋጣሚ ማለት ነው የውስጥ ግርፍ ለምታስገርፉ እህትና ወንድሞች ጭራሽ አስፈላጊ አይደለም። አሁን የጥቅጥቁ በዚህ በጥቅጥቁ ሲገባ እንግዲህ ጅብሰሙ አጥብቆ ነው የሚይዘው ማለት ነው። ነገር ግን ግርፍ ከሆነ ውስጡ የመፈንዳት ባህሪ ያለው ይሰነጠቃል ማለት ነው። ውስጡ ግርፍ ከሆነ ለምሳሌ የኔ ቤት ውስጡ ግርፍ ነው፣ አልፎ አልፎ ፈነዳ አለው ማለት ነው የተሰነጠቀ። ነገር ግን የጥቅጥቅ ቤት ላይ እስካሁን የፈነዳ የለም፣ አላየሁም ማለት ነው። ስለዚህ ውስጡን ባታስገርፉት አሪፍ ነው። ጅብሰም ውስጡ ቻክ ቢሰራ በጣም አሪፍ ነው ማለት ነው። ስለዚህ እንግዲህ በዚህ መልኩ ይህ ቤት እየተሰራ ይገኛል። ኢንሻአላህ በሚያልቅ ሰዓት ደግሞ ያው ማሳያችሁ ይሆናል ማለት ነው። ውጩም እንደምታዩት ሞራሌው ተወጥሯል። አሁን ፕላስቲክ ማስገባት ብቻ ነው የቀረው። ዙሪያው ተሰርቷል ማለት ነው ሞራሌው። ፕላስቲኩም እንደምትመለከቱት ይሄ ነው። ወደ ሶስት አይነት color ነው የተመረጠው። አዎ፣ ስለዚህ ምስረታው ነው። ስለዚህ አብዱ ጉማቴ እንደምትመለከቱት ነው። ኢንሻአላህ በጥራት እየሰራ ያስረክባል። ያው ጊራና ላይ ባለሙያውን ሁሉ አረጋግጦታል ማለት ነው። ማሻአላህ ሲያልቅ እንግዲህ ደግሞ ሙሉ ቪዲዮ ኢንሻአላህ የማሳያችሁ ይሆናል። ስልክ ቁጥሩን comment ላይ ያስቀምጣለሁ። በስልክ ቁጥሩ መሰረት ያው ቤታችሁን በጥራት እንደምታሰሩ አልጠራጠርም ማለት ነው። እና ቪዲዮውን ኢንሻአላህ እንዳይረዝም እዚህ ጋር ይበቃል። ቤቱ ቻክም ተሰርቶ ቀለሙ ተቀብቶ ሌላ ቪዲዮ የምንመለስ ይሆናል። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። Like ማድረጋችሁንም እንዳትረሱ ብያለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።